በአሁኑ ወቅት ኢትዮጵያ ውስጥ አዲስ የለውጥ ሂደት እየተካሄደ ነው። የለውጥን ሂደት እንደምን ይገመግሙታል? ለኢትዮጵያ ያስገኘ ያለው ፋይዳ ምንድን ነው? በአማራው ክልል በተለይ ለአማራው ምን አይነት ፋይዳዎችን ማስገኘት ጀምሯል? ለወደፊቱስ ምን የሚያስገኛቸው አመርቂ ስኬቶች ይኖራሉ የሚል ተስፋ አለ?
ለውጥ የሚመስል ነገር አለ። ለዚህ ለውጥ ደግሞ የአማራ ሕዝብ ከበቂ በላይ ዋጋ ከፍሏል። ከፍተኛ አስተዋጽኦ አበርክቷል። ብዙ ህዝባችን ገብረናል። የአማራ ህዝብ ብዙ መስዋዕትነት ከፍሏል። ይህ ለውጥ እንዲመጣ የታሰሩ የፖለቲካ እስረኞች መፈታታቸው፣ የፖለቲካ ምህዳሩ መስፋቱ በተወሰነ ደረጃም ቢሆን ህወሓት መቀሌ እንዲመሽግ ማድረጉ፣ ውጭ የነበሩ የፖለቲካ ኃይሎችም ከነችግሩም ቢሆን ወደ ሀገር ውስጥ ገብተው እንዲንቀሳቀሱ መፈቀዱ፣ እነዚህ በመልካም ጎን የሚታዩ ናቸው። ነገር ግን ስጋት ደግሞ አለ። ይህ ለውጥ ስጋትም ይዞ መጥቷል። አንደኛው ይዞ የመጣው ስጋት ምንድን ነው? ለውጡ ወደ ተቋማዊነት ሊሸጋገር አልቻለም። Institutional change በሚገባው ደረጃ እያየን አይደለም። በቀላል ምሳሌ መከላከያን ብንወስድ ተቋማት የሚፈለገውን ያህል ተለውጠዋል የሚል assessment የለንም በእኛ በኩል። አንደኛው ስጋታችን እሱ ነው። ሁለተኛ አሁንም ይሄ ለውጥ ቋፍ ላይ ነው የቆመው። Anytime ሊቀለበስ የሚችልበት እድል አለ። ዶክተር አብይ በዛ በኩል ተቋሞችን በማጠናከር በአስቸኳይ መሰራት የሚገባቸውን ስራ በመስራት ሂደት ውስጥ አሁንም ብዙ መራመድ የቻሉ አልመሰለኝም። የፍትህ ስርዓቱ ላይ፣ የምርጫ ቦርድ ላይ፣ አፋኝ ህጎች ላይ መሰራት ያለባቸው ነገሮች መጓተት አለ። እሱ በአስቸኳይ መሰራት አለበት የሚል assessment አለ። በአጠቃላይ ግን ሀገሪቱ ውስጥ ኢትዮጵያን ወደ ጥሩ መንገድ ለመምራት የሚደረገውን እንቅስቃሴ፣ የሚደረገውን ትግል አብን በበጎ ያየዋል። ጭፍን ሳይሆን በተጠና መንገድ ህዝባችን የሚጠቅሙ ሆነው ሲገኙ፣ ሀገራችን የሚጠቅሙ ሆነው ሲገኙ በግልጽ የምንደግፋቸውን እርምጃዎች እየደገፍን መተቸት ያለባቸው፣ መስተካከል ያለባቸው የለውጥ ኃይል የሚባለው ወይም ዶክተር አብይ የሚመሩት ኃይል ደግሞ ማስተካከል ያለበትን ነገር እያስተካከልን በዛም ላይ የፖለቲካ ትግል እያደረግን የምንቀጥል ይሆናል ማለት ነው።
የምርጫው ጊዜ የተቃረበ ነው። እንደሚታወቀው በእርግጥ የምርጫው ጊዜ መራዘም አለበት፣ የለም ባለበት ይሁን ብለው የሚሉ ወገኖች አሉ። በዚህ ላይ የአብን አቋም ምንድን ነው? የምርጫው ጊዜ ከተያዘለት ወይም መንግስት ከሚጠራበት ጊዜ እንዲራዘም ትሻላችሁ ወይስ በተያዘለት እቅድ መሰረት እንዲቀጥል ነው የምትፈልጉት? ምርጫውንስ ለማካሄድ የተሟሉ ቅድመ ሁኔታዎች አሉ ወይ? ለምሳሌ የምርጫ ቦርድ ቅድም ያነሱት ራሱን ችሎ ገና አልቆመም፣ ገና በመዋቅር ደረጃ ለማዋቀር ጥረት እየተደረገ ነው። ብዙ በርካታ የሆኑ የማሻሻያ ደንቦች ያስፈልጉታል። አዲስ መዋቅር ያሻዋል። ከዚህ አኳያ አብን በምርጫው ሂደት ላይ ያለው አተያይ ምንድን ነው?
ምርጫ ይራዘም አይራዘም የሚለውን ጉዳይ ከመወሰናችን በፊት ምርጫ ስለማራዘም ምን አስፈላጊነቶች አሉ የሚለውን የገመገምነው። ያ ምንድነው እንግዲህ አንደኛ አንድ ምርጫ ዲሞክራሲያዊ ነው እንዲባል periodic የሆነ ወቅቱን ጠብቆ የሚካሄድ መሆን መቻል አለበት የሚለው መርህ አንደኛው ገዢ ሀሳብ ነው። ከዚህ መርህ አንጻር መራዘም የለበትም የሚል assessment አለን። ሁለተኛ ምርጫን ማራዘም አስመልክቶ በኢትዮጵያ ህገ መንግስትም ላይ ሆነ በምርጫ ህጉ በኢፌዴሪ ህገ መንግስትም ላይ ሆነ በምርጫ አዋጆች ላይ ምንም የተቀመጠ ህግ የለውም። የህግ መሰረት የለውም ማለት ነው። ምርጫን ማራዘም የሚባል የህግ መሰረት ብቻ ሳይሆን የፍሬ ነገር ክርክርም ሊቀርብበት የሚችል ነገር አይደለም ምርጫ ማራዘም። ምክንያቱም ምርጫን ለማራዘም አንደኛ ሀገሪቱ ውስጥ ከፍተኛ የሆነ ከአቅም በላይ የሆነ የሰላም መደፍረስና መናጋት ካለ መንግስትም ያን ከገለጸ ነው።
ምርጫ ማራዘም በጠቅላይ ሚኒስትሩ በኩል በእርግጥ ተቀባይነት የሌለው ሀሳብ ነው። ባለው እንቀጥላለን የሚል ነው። በተለያዩ አዳዲስ ድርጅቶች አካባቢ በተፎካካሪ በሚባሉት ወይም ተቃዋሚ ድርጅቶች አካባቢ ገና አንደኛ ምርጫ ቦርዱ ራሱን ችሎ አልቆመም፣ ሁለተኛ የህዝብ ቆጠራ ተከናውኖ የህዝብ ቆጠራ ውጤት ከታወቀ በኋላ ምን ያህል የህዝብ ውክልና እንደሚያስፈልገው እያንዳንዱ የመወዳደሪያ ቀዬ በዛ መልክ ነው መወሰን ያለበት። እነኚህ ሳይሟሉ መቻኮል ነው። ሁለተኛ አዲስ ድርጅቶች ገና ተዋህደው ተጠናክረው አንድ ላይ ለመቆም ጊዜ ያስፈልጋቸዋል፣ አቅም የላቸውም እና ለዛ ሲባል መራዘም አለበት የሚል ጥያቄ የሚመጣው በእርግጥ ከተፎካካሪ ወገኖች በኩል ነው። በጠቅላይ ሚኒስትሩ በኩል በተደጋጋሚ በዛው ነው የምንቀጥለው የሚል ሁኔታ ነው ያለው። ከዛ አኳያ የእናንተ የአብን አተያይ ምንድን ነው?
እውነት ለመናገር አሁን እንደው ለቀጣዩ ምርጫ እንኳ ቢያንስ አንድ አመት ከ4 ወር፣ አንድ አመት ከ3 ወር በላይ ጊዜ አለ። በዚህ ጊዜ ውስጥ ምርጫውን ለማካሄድ የሚያስፈልጉ ተቋማዊ ለውጦችን ማካሄድ አይቻልም የሚል ግምገማ የለንም በእኛ።
የፖለቲካ ቁርጠኝነቱ ካለና ጠንክሮ መስራት ከተቻለ፣ deliberate እንዲጓተት ካልተደረገ ለውጡ፣ ለምሳሌ ምርጫ ቦርድን ሪፎርም የማድረግ የቦርዱ ኃላፊ ወይዘሪት ብርቱካን ከተሾሙ ብዙ ጊዜ ሆኗቸዋል። ግን ሌሎች የቦርድ አባላትን እስካሁን መሾም አልተቻለም። በከፍተኛ ሁኔታ እየተጓተተ እንደሆነ ማየት እንችላለን። ስለዚህ በጊዜ ደረጃ የሚባለው እና የተቋሙን ሪፎርም ማድረግ ጊዜ አይበቃም የሚባለው ነገር ቁርጠኛ ሆኖ ከተሰራ በቂ ጊዜ አለ የሚል assessment አለን። እሱን ወደፊት እናያለን። እኛ ግን ቅድመ ሁኔታዎች አሉ። አንደኛው ነገር ተቋሙን በበቂ ሁኔታ ነፃ፣ ግልጽ፣ ገለልተኛና ታማኒ ምርጫ ማድረግ በሚያስችል ሁኔታ ሪፎርም ማድረግ መቻላችንን ማረጋገጥ መቻል አለብን። አንደኛው እሱ ነው። ሁለተኛ ቅድም ያነሳኸው እኛም ስለ ምርጫ መራዘም አስመልክቶ ባወጣነው መግለጫ ላይ በግልጽ ያስቀመጥነው የህዝብና ቤት ቆጠራው ጉዳይ ነው። ባለፉት በተካሄዱ ሁለት ተከታታይ ምርጫዎች የአማራ ህዝብ ቁጥር deliberately እንዲቀነስ፣ undercount እንዲደረግ፣ ዝቅ ተደርጎ እንዲቆጠርና የ census genocide ወይም በቁጥሩ ላይ የተካሄደ ማጥፋት ተፈጽሟል ብለን እናስባለን። አንደኛ ይሄ መስተካከል አለበት። ሁለተኛ በቀጣይ የሚካሄደው የህዝብና ቤት ቆጠራ በአግባቡ መካሄድ፣ ባለፉት የተሰሩት ስህተቶችም ተስተካክሎ እሱ መካሄድ መፈጸም መቻል አለበት ማለት ነው። By the way ወደ ምርጫ ከመግባታችን በፊት ትልቁ አሁን የፖለቲካ ስራ አድርጎ እየሰራበት ያለውና በሚቀጥለው ሳምንት አንድ ሲምፖዚየም አዘጋጅተናል። የህዝብና ቤት ቆጠራና በሚቀጥለው ህዝብና ቤት ቆጠራ የአማራ ህዝብ እንዴት በአግባቡ ይቆጠራል፣ የኢትዮጵያ ህዝብና ቤት ቆጠራ እንዴት በአግባቡ መመራት አለበት የሚለውን አስመልክቶ እሱን ስራ እየሰራን ነው ማለት ነው። ስለዚህ እነዚህ ሁለት ቅድመ ሁኔታዎች ከተሟሉ ጠቅላይ ሚኒስትሩ እንዳሉት ልክ ነው። ምርጫ ማራዘም የሚያስፈልግበት ምንም የህግም ሆነ የፍሬ ነገር ክርክር አይኖርም ማለት ነው። እነዚህ ነገሮች ግን በአግባቡ መሰራት አለባቸው። እዚህ ላይ ተጨማሪ አንድ ነገር comment አድርጌ ማልፈው አንዳንድ የፖለቲካ ድርጅቶች ከአዲስ አበባ ሳይወጡና እግራቸውን አዲስ አበባ ላይ ዘርግተው ቁጭ ብለው ምንም የፖለቲካ ስራ ሳይሰሩ ምርጫ መራዘም አለበት እያሉ የሚያለቃቅሱ የፖለቲካ ድርጅቶች አሉ። እነሱ መመከር ያለባቸው ወርደው መሬት ላይ የፖለቲካ ስራ እንዲሰሩ፣ ህዝቡን እንዲያነቃንቁ፣ ህዝቡን እንዲያደራጁና ምርጫ ይራዘማል ብሎ በተስፋ ከመጠበቅ ይልቅ ላይራዘም ይችላል ብሎ የፖለቲካ ስራ መስራት የተሻለ አዋጭ መንገድ ነው። በአቋራጭ ስልጣን ላይ ለመውጣት ነው ወዘተረፈ የሚባለው ነገር አዋጭ አይደለም። እውነት ለመናገር ወደ 120 የሚሆኑ ህዝባዊ ስብሰባዎች አድርገናል። ከህዝባችን ጋር ተወያይተናል። ህዝባችን የሚለው በቶሎ ምርጫው ተካሂዶ ትክክለኛ የህዝባችን ስሜት የያዘ ድርጅት እንዲመራን እንፈልጋለን የሚል የህዝባችን ፍላጎትም እንደሆነ እኛ በደንብ ገምግመን ምርጫው መራዘም የለበትም፣ በታሰበለት ጊዜ መካሄድ አለበት ብለን አቋም የያዝን እንደሆነ ሊታወቅ ይገባል ማለት ነው።
አብን በምርጫው ላይ ለመሳተፍ ዝግጁ እንደሆነ ብቃቱም እንዳለው እየገለጡ ነው። ከዛ አኳያ አብን የመወዳደሪያ ቦታዎች የት ይሆናሉ? በአማራ ክልል ብቻ የሚወሰን ነው ወይስ በ547ቱም የህዝብ ተወካዮች ምክር ቤት ቢያንስ እስካልተቀየረ ድረስ ወደፊት ቁጥሩ በሁሉም የምክር ቤት መቀመጫዎች ባሉበት በሙሉ በመላ አገሪቱ ተወካዮችን አቁሞ ወደፊት የራሱን የቻለ መንግስት ለማቆም ነው ሀሳቡ ወይስ በክልል ተወስኖ የኢዴፓ ጋር ተፎካክሮ ኢዴፓን ካሸነፈ የአማራ ብሔራዊ ክልል መንግስት ለማስተዳደር ነው ህልሙ? ወዴት ነው የእናንተ አቅጣጫ? አገር አቀፍ ወይስ በክልል የተወሰነ ነው?
ምንም ጥያቄ የለውም። ፓርቲያችን ሀገር አቀፍ ፓርቲ ስለሆነ በሀገር አቀፍ ደረጃ በመርህ ደረጃ እንወዳደራለን። ያ ማለት ግን ደግሞ በሁሉም በ547ቱም የምርጫ ጣቢያዎች necessarily እንወዳደራለን ማለት አይደለም። At least የአማራ ህዝብ ቁጥር በከፍተኛ ሁኔታ ባለበትና ከአማራ ህዝብም በተጨማሪ ለአብን ፖለቲካና ለአማራ ህዝብ ቀናይ የሆኑ አብንን ሊመርጡ የሚችሉ ህዝቦች ያሉበትን አካባቢ በጥናት እንሰራና የመመረጥ እድላችንን በዛ አካባቢ ያለውን ህዝብ ስብጥር መሰረት አድርገን በብዙ የሀገሪቱ የምርጫ ጣቢያዎች ቢያንስ ከፓርላመንቱ ከግማሽ በላይ ወንበር ልናገኝባቸው በምንችላቸውና መንግስት መመስረት በምንችልበት የምርጫ ክልሎች እንደምንሳተፍ አቅጣጫ አስቀምጠን በምክትል ሊቀመንበራችን የሚመራ የምርጫ ጉዳዮች ጽሕፈት ቤት አቋቁመን profile የማደራጀት ስራ፣ የፓርቲ የምርጫ ማኒፌስቶ ዝግጅት፣ በቀጣይ በእያንዳንዱ አካባቢ ላይ ስለሚኖረን messaging እና መልእክታችን እንዴት ማድረስ እንዳለብን፣ የህዝቡ ፍላጎት ምን እንደሚመስልና ለምርጫ እንዴት approach ማድረግ እንዳለብን የሚያስፈልጉ ስራዎችን አሁን ጀምረን እንቅስቃሴ ጀምረናል። ቋሚ ኮሚቴ አቋቁመን እየሰራን ነው። ስለዚህ ዓላማችን ከቻልን አብላጫውን የፓርላማ ድምፅ በመላ ሀገሪቱ ተወዳድረን majority ውን ብቻችን የመንግስትን ስልጣን የምንቆጣጠርበት፣ ካልቻልን ደግሞ ለአማራ ህዝብ በጎ አመለካከት ካላቸው የፖለቲካ ፓርቲዎች ጋር፣ የፖለቲካ ድርጅቶች ጋር በጋራ መንግስት የምንመሰረትበትና ኢትዮጵያን ወደፊት የምናራምድበት፣ የአማራ ህዝብ ደግሞ ሲካሄድበት የነበረውን መገለል ለአንዴና ለመጨረሻ ጊዜ እናስወግድበት ሀሳብ ይዘን ነው እየሰራን ያለ ነው። ካሳሁን፣
እንደሚታወቀው ከአገር ውስጥም ባሻገር ባህር ማዶ ተሻግራችሁ በአሜሪካም በአውሮፓም እንደዚሁ በአፍሪካም ውስጥ ጭምር የተለያዩ chapter ኦች ወይም ቅርንጫፎች አቋቁማችኋል። የአብን ቅርንጫፍ ጽሕፈት ቤቶች በተለያየ ቦታዎች ላይ ተቋቁመዋል፣ ሰሞኑን ጭምር ሳይቀር። ወደፊትስ አውስትራሊያ ውስጥ ይህንኑ የአብን ቅርንጫፍ ለማቋቋም ትልም አላችሁ?
አዎ፣ አውስትራሊያ ያሉ ወንድሞቻችን ጋር ግንኙነት አለን። የተለያዩ ድጋፍና እርዳታዎችም እያደረጉልን ነው። የድጋፍ ቡድኑንም መመስረት በሚቻልበት ሁኔታ ላይ ከአውስትራሊያ ኢትዮጵያ መጥተው የነበሩ ወንድሞቻችን ጋር እሱም ካሉ አማራዎችና ሌሎች ደጋፊ ኢትዮጵያውያን ጋር discuss አድርገናል። I think በቅርቡ እንመሰርታለን። አንድ ሁለት አባላት ያሉት የመስራችና ከህዝባችንም ጋር ውይይት የሚያደርግ ቡድን እንልካለን ማለት ነው። አማራ ባለበት ሁሉ አብን ይደርሳል። አንድ አማራ ለሁሉም አማራ ስለሚል መርሃችን አንድም አማራ ቢሆን መጥተን እናወያያለን፣ እናደራጃለን ለማለት ነው። አውስትራሊያ፣ ኒውዚላንድን ጨምሮ at least እዛ አንድ የድጋፍ chapter እንመሰርታለን። ለሱ እየሰራን ነው።
ዶክተር ደሳለኝ ጫኔ፣ የአማራ ብሔራዊ ንቅናቄ አብን ሊቀመንበር፣ ስለ ቃለ ምልልሱ እናመሰግናለን።
ስለሰጠኸኝ እድል አመሰግናለሁ ካሳሁን፣ እግዚአብሔር ይስጥልኝ።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ mobile app ማድመጥ ይችላሉ። ድረገጻችንን sbs.com.au/Amharic ን ይጎብኙ።